ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ያ ጀማአ ማለት ነው። እንደኔ ግን ፊዮናና የፈራት አለ። እኔ በጣም ነው የፈራዋት። ምክንያቱም መልካም ነገር ይዛ ትመጣለች ብዬ እኔ ስለማልገምት ማለት ነው። እና አብርሽና እነ ሩታ ግን በጣም የዋህነቱን አብዝታችሁታል። በጣም። ለማንኛውም ፈጣሪ ይጠብቃችሁ። እኔ ሌላ ምንም አልልም። ግን እኔ አመናችሁም አላመናችሁም አልተዋጠልኝም። ለምንድን ነው አላቅም ማለት ነው። ምክንያቱም እች ልጅ ምን ይዛ መታ ነው እንደዚህ በአንድ ጊዜ ተገልብጣ እሙሙሙሙሙ የምትለው አልገባኝም። እና አብርሽና ሩታ የዋህነቱን አታብዙት፣ ጠንቀቅ በሉ። ምክንያቱም እናንተ ለሰው የዋህ ስለሆናችሁ፣ ለሰው መልካም ስለሆናችሁ፣ ለሰው አሳቢ ስለሆናችሁ ነገ ነገ ወዲያ ደግሞ እች ልጅ የሆነ ሰበብ ይዛ እንዳትመጣ ጠንቀቅ በሉ፣ ራሳችሁን ጠብቁ። እኛ ስለምንወዳችሁ፣ ስለምንቆረቆርላችሁ፣ ምን ስለምንልላችሁ ነው መጥፏችሁን አንመኝም። ስለዚህ ራሳችሁን ጠብቁ። ምክንያቱም እች ልጅ የምታስታውሱ ከሆነ ያልሰጠችው ብር ሰጥታ የሴትዮዋን ብር ቀምታ ስንት ነገር ተፈጥሯል። ይህን ነገር መዘንጋት የለብንም። እና አብርሽ ግን እንዴት እንደወደዷት እንዴት እንዳሏት እኔ አላቅም። እና እኔ አልተዋጠልኝም፣ ይቅር በሉኝ። ይሄንም ይሄ ራሴ ራሴ ማለት ቁጭ ብዬ አስቤበት አለሜበት ነው የምነግራችሁ። እና አብርሽና ሩታዬ የዋህነቱን አታብዙት። በጣም የዋህ አትሁኑ፣ ጥሩ አይደለም። ራሳችሁን ጠብቁ። እና ለማንኛውም መልካም መቀላቀል፣ እንኳንም ተቀላቀልሽ። ነገ ነገ ወዲያ ግን ሌላ ነገር ይዘሽ መተሽ እንዳታሳዝኝን። ከአሁኑ ጀምሮ እንንገርሽ። ነገ ነገ ወዲያ እነሱን የሆነ ነገር ብለሻቸው እንድታስቀይሚያቸው ስለማንፈልግ ለዚህ ጥንቃቄ ብታደርጊ። ምክንያቱም እናንተ የኢትዮጵያ ዩቲዩበሮች ጥቅመኛ ስለሆናችሁ ነገ ነገ ወዲያ እና አብርሽን አስለቅሰሽ ማየት ስለማንፈልግ ነው። አብዛኛውንም commentator ኦች በጣም እየገለጹ ነው። ይመቻችሁ ማለት ነው። እና በደንብ ብታስቢበት መልካም ነው ብዬ እላለሁ። የጓደኝነትን አላማ እናንተን መለየት አለብሽ ብዬ አስባለሁ። ብቻ እኔ ስላልተዋጠልኝ ነው እንዳትፈርዱብኝ። ምክንያቱም ከማላመጥ ማዳመጥ የሚባል ነገር አለ። አንዳንድ ሰዎች በጥሩ ነገር ጠብቃችሁ ጥሩ ሆነው ላይቀጥሉ ይላሉ። አንዳንዱ ደግሞ በመጥፎ ነገር ጠብቃችኋቸው መጥፎ ላይሆኑ ይችላሉ። እሱን አላህ ነው የሚያውቀው። ግን ፊዮና ቃልሽን እንዳትከጅ፣ ቃልሽን እንዳታፈርሽ፣ ለቃልሽ ታማኝ ከሆንሽ okay ችግር የለም ማለት ነው። እና አላቅም። እኔ ግን ፊዮና አልተዋጠችልኝም፣ ይቅርታ አድርጉልኝ። ለምን እንዴት እንዳትጠይቁኝ ማለት ነው። አልተዋጠችልኝም። ለማንኛውም ሰላሙን ያብዛላችሁ። እኛ ሰላም እንድትሆኑ ነው የምንፈልገው። አብርሽና ሩታዬ ደግሞ በየዋህነታቸው ማንም ሰው እንዲጫወትባቸው ደስ አይለኝም፣ አልፈቅድም። ለዛ ነው ገባችሁ አይደለም? ማንም ሰው እንዲፈቅድ አልፈልግም ጭራሽ ማለት ነው። እኛ ራሳችን ብንረግጣቸው ይሻለናል እንጂ ሌላ ሰው እንዲጫወትባቸው ምናምን እኔ አልፈቅድም በበኩሌ። ለዛ ነው አብርሽና ሩታዬ እወዳችኋለሁ። እናንተ የሌላችሁበት YouTuber አያምርም። ለዛ ነው የእናንተን ጫማ የጠረገች ማለት ነው። ግን ፊዮና ይህን ነገር ረስተሽው ነገ ጧት ብታስቀይሚያቸው እመኝኝ በጣም ነው የምንቀየምሽ። ይህን ነገር በደንብ እንድታስቢበት ስለምንፈልግ ነው ማለት ነው። እና እንግዲህ ኢትዮ ሰፈርም ሊዘጋ ነው እየተባለ ስለሆነ ጠንቀቅ በይ። ያው እና አብርሽን ብታሽቃብጭላቸው ይሻልሻል፣ ከእነሱ ጋር ሆነሽ ብትሰሪ ይሻልሻል። ግን አሁንም ቢሆን ነገም ዛሬም ቢሆን ታማኝ ሁን፣ እምነትሽን እንዳትከጅ ነው ትልቁ point እንጂ ሌላ ምንም ችግር የለብንም። ግን ያቺ የሰራሻት መጥፎ ስራ ስላለሽ ልናምንሽ ደግሞ አንችልም። እኔ በበኩሌ አላምንሽም። ይህ መብቴ ነው። ለምን ያችን እናት ያስለቀሽ ሴትዮ ነገ ነገ በኋላ ለናብርሽ የሆነ ነገር እንደማታመጭ እርግጠኛ አይደለንም። ለዛ ነው አብዛኛውን ሰው አብዛኛውን የተቀበሏት አሉ። እኔ ብዙም አልተዋጠልኝም እና እንዳትጎጃቸው ስለምንፈልግ ነው። ከዛ ውጭ ግን ወጣት ነሽ፣ ስሪ፣ ተለወጭኛ፣ ችግር የለብንም። Sub እናረግሻለን። ግን sub ስናረግሽ እንዳታስቀይሚያቸው፣ ልክ እንዳኗር ተገልብጠሽ ወዲያ ወዲህ እንዳትኝ፣ ይህን እንድታደርሱልኝ እፈልጋለሁ። ከዛ ውጭ ግን እድገት ለአብርሽና ለሩታ፣ ውድቀት ለቅናተኛ ሰፈር፣ ለቅንቅናም ሰፈር ውድቀት ብለናል። እናንተ እኮ ማለት ነው። አሁን ደግሞ እንደዚህ ሲል ደግሞ ትላላችሁ ማለት ነው። ይኸው አብርሽ ምንም እንትን የለበትም፣ ቅናት ምናምን የለበትም። እንደዚህ ነው ኢቲውን እየከፈተ ለሰው የሚያሳድግ ማወቅ አለባችሁ። እና አብርሽና አብርሽን የወለደ ማህፀን ይለምልም፣ ሩታን የወለደ ማህፀን ይለምልም። አቦ እንዴ አስባችሁታል? እነሱ ከሌሉ እኮ YouTuber ደስ አይልም። ወዳችኋለሁ ሁለታችሁንም።